አሁን እንደዚህ ከወንዙ ጋር እንደዚህ ልማት በማየታችን የመንገዶቹ የውሃው በቃ በጣም ደስ ነው የሚለው። በተለይ ማታ ማታ ላይ እኔ እንጃ ዱባይ ነው የምትመስለው።
በፊት ከነበረው አሁን በጣም ትልቅ ለውጥ አለው። ብዙ ለውጥ አለው። ብዙ ነገር ነው ጽድት ብሏል። በጣም ደስ የሚል ነገር ነው የሚታይበት። ለእግረኛ ምቹ ሆኗል። የእግረኛ መንገድ ለብቻ፣ የመኪናውም ለብቻ በጣም አሪፍ ሆኗል።
በአይን የሚታይ ነው እንግዲህ ለውጡ። ከዚህ በፊት የነበሩት በመጀመሪያ ሸራዎች ነበሩ። ከዛ በኋላ ሸራዎች ከተነሱ በኋላ ደግሞ እንደዚህ እጅግ ላይን የሚማርክ ውበት ያለው area ነው እያየን ያለ ነው። በጣም የሚያምር ነው። እንትኑም ደግሞ አሰራሩም ደግሞ ለየት ያለ ነው። በቃ እኛ ከዚህ በፊት እንደምናውቀው አንድ መንገድ ተጀምሮ ጉድጓድ ተቆፍሮ ዘለሽ ጭቃ ምናምን ነበር። አሁን ግን በ3 ወር ባልሞላ ጊዜ ውስጥ እጅግ የሚያምር ውበት ያለው ነገር ነው እያየን ያለ ነው።
መንገዱ ሰፋ፣ መብራት አለው፣ ሁሉ ነገር ህንፃዎቹ ተቀየሩ እና ማታ በተለይ ብዙ ጊዜ መጥቼ ያለው በማይበት ጊዜ ቆንጆ ነው የማየው፣ ጥሩ ነገር። በእግር ለመሄድ ምንም እንቅፋት የለም። እጅግ ሰፊ የሆነ የእግር መሄጃ መንገድ አለ። መኪኖችም በዛ በኩል ይሄዳሉ። ከቀድሞ የተሻለ ነው አሁን በጣም።
በተለይ ደግሞ በመጸዳጃ አካባቢ ያየሁት ትልቅ ለውጥ ነው። ሰው እየተቸገረ በተለይ ሴቶችም ታማሚ ሰውም ሲቸገር ስለነበር ንጽህናቸውም እየጠበቁ ተጠቅሞ መሄዱ ለብዙ ሰው ስራ አለ።
ፕሮጀክት እስከ ስንት ዓመት በሚጓተትበት ሀገር፣ የስራ ባህላችን ዝቅተኛ በሆነበት ሀገር እንዴት በ3 ወር ይሄን ግዙፍ ፕሮጀክት ይሰሩታል የሚል ስጋት ነበረኝ እና በዚያ ላይ ደግሞ እንግዲህ እንደምታውቂው ዝናብ አለ፣ የሚያቋርጡ ነገሮች አሉ፣ የተለያዩ ነገሮች የግንባታ ሂደቱን የሚያቋርጡ። በዚህ መሀል በተባለው ጊዜ ፈጽሞ መገኘት በእውነት ይሄ በጣም ተአምራዊ ነው ማለት ይቻላል እና በጣም ደስ የሚል አገራችን የስራ ባህላችንም እየተለወጠ የፕሮጀክት management ብቃታችንም እየጨመረ መሄዱን ነው የሚያሳየው።
ሁሉም ፕሮጀክቶች በህብረት እንደዚህ ከተሰሩ ለውጥ ይመጣል፣ የምናየው ለውጥ ስለሆነ ማለት ነው። ስለዚህ የትኛው የሚጀመሩ ፕሮጀክቶች እንደዚህ በአግባቡ በሚመለከታቸው አካላት ትብብር ከተሰሩ ትልቅ ውጤት ይመጣል የሚል አስተያየት ነው ያለኝ።
የማያቸው ወጣቶች ብዛት ይሄ ነው አይባልም። በጣም ትልቅ ነገር ነው ይሄ። ይሄ ባይመጣ ኖሮ ይሄ ሁሉ ሰው ስራ አግኝቶ ተጠቃሚ መሆን አይችልም ነበር። ስለዚህ አሁን እየሰሩ ስለሚጠቀሙ ጥሩ ነው። ለእነሱም ስራ ከፍቷል፣ ከተማውንም አሳምሯል። አደንቃለሁ ይሄንን።
እንደዚህ ስራ ላይ ውሎ የወጣቱ ጉልበት ለትውልድ እንደዚህ ትላንት ይሄን የሰራሁት እኔ ነኝ ብሎ እንዲያስብ ያደርገዋል። ወጣቱ ጥሩ አሻራ ትቶ ነው ያለፈው። ወጣቱ አልባሌ ቦታ ከሚውል እንደዚህ በልማት ላይ ውሎ ራሱን ተጠቅሞ ሀገሪቷንም ጠቅሞ እንደዚህ የሚያስደስት ነገር መስራቱ በወጣቱ ደስ የሚል ነው። በወጣት እንደዚህ መሰራቱ እኔ ደስ ይለኛል።
በርካታ ወጣቶች የስራ እድል እንደተፈጠረላቸው አሁን እዚህ የሌሉት መንገዱ ስላለቀ ነው እንጂ ይሄ በጣም በእነሱ ነበር የተሞላው እና ከፍተኛ የሆነ የስራ እድል እንደፈጠረ አይቻለሁ። በተግባር አይቻለሁ፣ ሲሰሩ አይቻለሁ። ሌትና ቀን ነው የሚሰሩት፣ በፈረቃ ነው የሚሰሩት። ይሄ ቀላል አይደለም። የስራ እድል መፍጠር ብቻም አይደለም፣ ሙያም አስተምሯቸዋል ብዬ አስባለሁ በግንባታ። እነ ባህር ዳር፣ እነ ሐዋሳ፣ እነ አዳማ ወደ እነዚያ ሁሉ ተላልፏል አውቃለሁ፣ እንደጀመሩ አውቃለሁ። ባህር ዳር፣ ሐዋሳም አዳማም እንዲህ አይነት እንቅስቃሴ እንደተጀመረ አውቃለሁ። ተጠናክሮ በየከተሞቻችን መድረስ ያለበት ነው ብዬ ነው የማስበው እና መስፋፋት ያለ ይሄ ያልተስፋፋ ታዲያ ምን ሊስፋፋ ነው?
ትውልድም ወደ ጅማ አካባቢ ስለሆነ በቅርቡም ወደ ጅማ ሄጄ ያየሁት ነገር እንደዚሁ ነው። እንደ አዲስ አበባ የመንገድ ኮሪደር ልማቶቹ እጅግ በፍጥነት እየተሰሩ ነው ያየሁት እና ሌሎችም ክልሎች ላይ እንደነዚህ አይነት ነገሮች ቅንጅት ተፈጥሮ እንደዚሁ በቶሎ ፕሮጀክቶች ቢያልቁ መልካም ነው የሚል አስተያየት አለኝ።